ቅርበት ለማየት ሞክሬያለሁ እና ነገሩ prank አይደለም እንዳልሆነ ደርሼበታለሁ።
አብ ነገሩ prank ካልሆነ ታዲያ ምን ሊሆን ይችላል? ተው አታወዛግበን። እኛ prank ነው እያልን ራሳችን እያረጋጋን ስራችን ልንሰራ እያሰብን ነው። ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ? አለሁ ደህና ነኝ። እንግዲህ ሀይሚና ብሩኬ የጀመሩት ነገር ወንድምየው ሀብ prank አይደለም፣ የሀይሚ ሚስጥር ደርሼበታለሁ፣ ግን በስህተትሽ ላይ ስህተት አትጨምሪ እያለ እንግዲህ እየተቆጣም እየመከረም ነው እንደ ታላቅ ወንድም እንደ ታላቅነቱ። ያው ምንም ቢሆን ምን ያለው ነገር ባለመታወቁ እኛ ለራሱ በጣም ከብዶናል፣ በጣም ቆርቁሮናል። እውነት ለመናገር ብሩኬ ዛሬ በዚህ ልክ ጨልሎ ስላየ ነው እውነት ምን ያክል ምን አይነት ነገር ቢሆን ነው፣ በቃ ምን አይነት በደል ቢሆን ነው እንደዚህ የሚዋደዱ ልጆች ለእንደዚህ የሆኑት ለምንድን ነው ብለን ጥያቄ ሆኖብናል። አሁን ደግሞ ጭራሽ እኛ prank ነው እያልን ውስጣችንን ራሳችንን እያረጋጋን አሁን ደግሞ ሀብ መጥቶ prank አይደለም ብሎ አለ እና prank ካልሆነ ታዲያ ያወቅከውን የሰማኸውን መረጃ ለምን ለእኛ ለቤተሰቦች ለምን ይዘህልን አልመጣህም? አንድ ጥያቄ። ሁለተኛ ጥያቄ ደግሞ ቤተሰቦች አትረበሹ። እኔ እናንተ መቼም እኔን እውነት አትሉኝም፣ ሁልጊዜም እውነት እንደማትሉኝ አውቃለሁኝ። ግን ይሄ ነገር የሀይሚ prank ነው፣ በቃ ምንም ጥርጥር ድርድር የለውም። ግን ብሩኬ አያቅም። በቃ አንድና አንድ ነገር ብሩኬ አያቅም። ይሄ ብቻ ነው። ሌላ ምንም አዲስ ነገር የለም። ሀብጋ ተነጋግራ ይመስለኛል። ከሀብጋ የሆነ የሚተዋወቁት ነገር አለ፣ ሀብና ሀይሚ ማለት ነው። እንደዛ ብዬ ነው የማስበው። እንግዲህ አላቅም ቤተሰብ፣ እኔ ቪዲዮን አይቼዋለሁ፣ ቪዲዮን አይተሸዋለሁ። የሀብን እውነት ነው እኮ አለ። እኛ prank ነው ስንል አትረበሹ። አውቆ audience በጣም ነቅቷል። አሁን audience አፋቸውን ሊያዘጓችሁ ነው። ስለዚህ እናንተ ተረጋግታችሁ ስራችሁን ስሩ። ቪዲዮ ሲለቀቅ ቪዲዮውን እዩ። አትናደዱ፣ አትረበሹ፣ እርስ በራሳችሁ አትፋተጉ፣ እርስ በራሳችሁ አትጣሉ። እውነት ላይ በላይ አሁን ቅድም ስታደርጉ የነበረው እረ ፈጣሪ ሆይ እኔ መጨቃጨቅ ስለማልወድ ነው። በነገራችን ላይ ቲክቶክ እጠቀማለሁ፣ ግን በቃ አላይም፣ መጨቃጨቅ አልወድም እኔ ምክንያቱም እነዚህ ልጆች ያልፋል፣ ነገ ተፋቅረው ነገ ተደስተው እንደሚመጡ ምንም ጥርጥር የለው። ሀይሚና ብሩኬ እንደሚዋደዱ ታውቃላችሁ። ሀይሚ ለደቂቃ ብሩኬ እንደማታምነው ታውቃላችሁ። እንኳን አይደለም እንደዚህ ልትለየው እንኳን ልትተወው ቀርቶ በባለፈው ለራሱ ይለየኛል ብላ ነው ያለቀሰችው። ይሄን ታውቃላችሁ። የመጀመሪያው prank አሁን መጀመሪያ prank ኡን ስትሰራው ያስለቀሳት የብሩክን አመጣጥ አይታችኋል፣ እንዴት ብሎ እንደመጣ። በሰላም ነው የመጣው፣ በደስታ ነው የመጣው። መቶ ብር ሰጣት ምናምን ነገር። ከዛ በኋላ እናንተ የምትወዱት ሰው እኮ ሲያዝንላችሁ ሀዘኑን ስታዩ ማለት ነው እግዚአብሔር እኔ የምወደው ሰው ማለት ነው እንዲህ ሲያደርገኝ እኔ ሌላ ነገር አስቤ እሱ ሲንከባከበኝ አይደለም እንባዬ በጣም እኔ አልችልም፣ አለቅሳለሁ። እና ብዙዎቻችሁ ሀይሚ ስላለቀሰች እውነት የመሰላችሁ ሰዎች አላችሁ። አንድ እሷ ግን ያለቀሰችበት ነገር prank ኡን ልትሰራው ያሰበችው ነገር ያቀደችው ነገር ብሩክ ላይ እንዴት ጨክኜ ላድርገው የሚለው ነገር ነው ያስለቀሳት። ሌላ ምንም አዲስ ነገር የለውም። በቃ ለብሩክ የሚጨክን አንጀት የላትም ሀይሚ፣ ይሄን እናውቃለን። ምንም ጥርጥር ድርድር የለውም። አሁንም ራሱ ግራ ገብቷታል። Prank ኡ ላይ አይታችሁ ከሆነ ግራ ገብቷታል። የምትለው ነገር ነው የጠፋው። እስኪ እዚህ ጋር ይችን አዳምጧት፣ ትንሽ ላዳምጣችሁ እስኪ። ቡታጅራ ላይ ይህን ነገር ስትለው በዚህ ጊዜ ተሳስታለች እንደው እንድንላይ አያስብልም ይሄ ነገር።
ያልኩ ደብቄ ነው፣ ግን አሁን ሳስበው ካንተ መደበቅ የለብኝም።
ምን ማለት ነው?
ማለት
ታክመሽ እኮ ታይፎይድ ምናምን እንዳሉሽ ነው የማውቀው እኔ።
ታይፎይድ አልነበረም ያመመኝ።
እና ታይፎይድ ሳይሆን ነው የታይፎይድ መድኃኒት የምትውጪ የነበረው?
አልዋጥኩትም እኮ።
እያየሽ እየዋጥሽ ነበር።
አውቄ እየፎገርኩ ነበር።
ማርያም።
የምር።
አንቺ አቀልጂ።
የምር እየፎገርኩ ነበር። ምክንያቱም እንደዛ ካልሆነ አታምንም።
እያየሽ አይዋጥሽ።
አንተን
ምንድን ነው የማየው? ምን እሺ፣ ምን
አታየውም እንዴ? ያው እስኪ
ይሄ ነገር አረገዝኩ ብሩኬ ብላ ነው የዛን ጊዜ prank ያደረገችው። እውነት መስሎት የዛን ሰዓት በጣም ነው የጨለለው ማለት ነው ብሩኬ። ትዝ እንዲላችሁ ብዬ ነው ያስገባሁላችሁ። እና ይህንን prank ነው ስትለው ውሸቷን ነው ማለት ነው። በዛን ሰዓት ተሳስታ በልህ የሆነችው ነገር ነው ከዚህ ፍቅረኛ ከሚባለው ጋር እኔ አንተን ከድቻለሁ ክጃለሁ ያለችው እውነት ሀይሚ ይሄንን አድርገው ነው? ጥያቄ ነው የጠየኳችሁ ቤተሰብ። ሀይሚ እኔ አታረገውም ብዬ ነው የምከራከረው፣ አሁንም ነው የምከራከረው። ግን ደግሞ አሁን ሀብ ሚስጥሩን ደርሼበታለሁ ሚስጥሩን አውቄዋለሁ ሲል እች ልጅ እኮ የዛን ሰዓትም አረገዝኩ ብላ ነበር። ደግሞ የሆነ ነገር የሆነ ቪዲዮ ሲሰሩ ከዚህ ከ3 ቀን 4 ቀን ቪዲዮ ሲሰሩ የሆነ ነገራቸው ጋር የተመሳሰለ ነገር ነው የሚሰሩት። እና በዛን ሰዓት እንደዛ ያለችው እውነቷን ይሆን? እውነት እች ልጅ በልህ ሄዳ ይሆን ብዬ እኔ ለራሴ ፍርሃት ላይ ነኝ። አሁን ግን አንዱ ልቤ ደግሞ ሀይሚ እንደዛ እንዴት ታደርገዋለች አታደርገው የሚለውን ነገር ሁለት ልብ ሆኛለሁ። ለምን አሁን ሀብ ባለው ነገር ማለት ነው፣ ሀብ ባለው ነገር ማለት ነው። ግን እመኑኝ እኔ prank ነው የሚሆነው ብዬ ነው እንጂ የማስበው እንደዚህ ይሆናል ብዬ አላስብም። ይሄ ነገር ደግሞ እውነት ሀይሚ ይሄ ነገር ትክክል ከሆነ ከዚህ ልጅ ጋር ከምትለው ልጅ ጋር እኔ ባልጌ ባለሁ ምናምን በቃ እኔ ማለት ለአንተ የምገባ ሴት አይደለሁም ብላለች። ምናልባት ይሄን አረገዝኩ ያለችው ነገር እውነት ተከስቶ ከሆነ በጣም ነው በጣም ነው የማዝነው፣ ማርያምን በጣም ማለት ነው። ልጅ ምንም ማለት አይደለም፣ ግን እዚህ ጋር በጣም እያፈቀራት የእሷን አላማ ለማሳካት ሊስማት እንኳን እየፈለገ አፏን እየተመኘ እንደዚህ በእጁ ከፍ ዝቅ እያረጋት እንደ ሕፃን ልጅ እውነት በጣም ነው የሚያሳዝነኝ። እግዚአብሔርን ከካደችው ማለት ነው። ግን ሀይሚዬ አትክጂውም ብዬ ተስፋ አለኝ። እኔ እንደማትክጂው ተስፋ አለኝ። ምክንያቱም አላቅም እንግዲህ በዛን ሰዓት ስትናደጅ ወደዚህ ህይወት ውስጥ ወደዚህ ስህተት ውስጥ ገብተሽ እንደሆነ እንግዲህ የምናውቀው ነገር የለም። በዛ ላይ ደግሞ በዛኑ ጊዜ ነው እኔ ከበዓሉ ውጭ የምነግርህ ነገር አለ ያለችው ማለት ነው። እንዴት በዛን ሰዓት ይሄንን prank ይሄን እንዴት ልታስብ ትችላለች ብዬ ብቻ ብዙ ነገር አሁን ሀብ ባመጣው ርዕስ ላይ ብዙ ነገር ተወዛግቤ ያለው ቤተሰቦች፣ ግን እናንተ ተረጋጉ። እስኪ እኔም ያች ጓደኛዬ ጋር ደውላለሁ። ኦንላይን አልገባችም ሰሞኑን ገጠር ሄዳ ነበረ እና ገጠር አካባቢ የለም ኔትወርክ እና ሰሞኑን ትመለሳለች። ጥምቀት አይደለ ሰሞኑን፣ በዛ ምክንያት ሄዳ ኦንላይን አልነበረችም። እና እስኪ ደውላታለሁ፣ ደውይላት የምትሉ ልጆች አላችሁ፣ ደውላታለሁ፣ ችግር የለውም። እና ምን ልላችሁ ፈልጌ ነው ቤተሰብ ግን ምንም ነገር አታስቡ፣ አትጨናነቁ። ሁሉም ነገር ይስተካከላል ብዬ ነው እኔ የማምነው። ሀብም ደግሞ እንደሚስተካከል ነው። ስህተትሽን ተናገሪና ብሩክ ይቅር ይልሻል ነው የሚለው። ምክንያቱም ሀይሚ ጋር ስህተቱን ቢያቅ ኖሮ እንዴት ይቅር ይላታል እንዴት ይላል አይልም ነበረ። ስለዚህ እኔ አንዳንዴ ሀብና ሀይሚ የሆነ ነገር ተነጋግረዋል ብዬም እንዳስብ አድርጎኛል። ሁለተኛ ነገር ደግሞ እውነትም ይች ልጅ በቃ በዛን ሰዓት ይሄንን ስህተት ፈጽማ ይሆን እንዴ አርግዣለሁ ስትለው ምናምን ብዬ በቃ ተወዘጋግቤያለሁ። ግን ደግሞ አንዱ ልቤ በዛን ሰዓት ማርገዟን ነግራው ከዛ ግን prank ነው ብላ ነግራናለች። እና አንዳንዴ እንደ ቀልድ የምትናገሩት ነገር ትክክለኛ really ሊሆን ይችላል የሚለውን ነገር ብቻ እያሰብኩ እየተወዛገብኩ ነው። በዛን ሰዓት እንግዲህ የተናገረችውን ነገር ሰምታችኋል። መድኃኒት የተሰጠው አብረው ሄደው ነው ሆስፒታል ብሩክን ያሳከማት። ግን ጥርሴ ውስጥ እየደበቅኩ ሽንት ቤት እየሄድኩ ተፋው ነበረ አለች። እና ይሄን አታረግም ብዬ እንዴት አምናለሁ? እኛ አሁን ድሮ መድኃኒት ስንሰጥ እኔ እንደዚህ አረግ ነበረ ድሮ ግዴታ የሆነ መድኃኒት ታዞ ጨርሱ ይባላል። እኔ ትንሽ ተተሻለኝ ከዛ በኋላ ዋጮ ስባል ባፌ ይዝና ሄጄ ውጭ ተፋለሁ። እና ልክ እሷ ምን አለች? ጥርሴ ውስጥ አስገብቼው ተፋው ነበር አለችው። ማርያምን በይ አለ እሱ። እኔ እኮ የብሩክ የዋህነት በጣም ነው የሚያሳዝነኝ፣ በጣም ማለት ነው። ማፍቀር ግን የዚህን ያህል እንዲሞኝ ያደርጋል። ወይኔ ብሩክ ወደ ራስ ተመለሰ። ማለት ሀይሚም ትወደዋለች፣ ታፈቅረዋለች አውቃለሁኝ። ግን ደግሞ በዚህ ልክ እኔ እሱ ተጨንቆ ማየት አልፈልግም። እኔ ከስራሽ ብታቆሚ የተሻለ ነው ብዬ ነው የማስበው። ሀይሚ ከፍቅር የሚበልጥ ነገር የለም።